ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ተመልካቾች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ በአዲስ ዓመት በአዲስ ስቱዲዮ ጀምሯል። ፍትህ ለሀገሬ የተሰኘውን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ልንወያይበት የወደድነው ርዕሰ ጉዳይ ከታክስ ጋር የተያያዙ የሕግ ጉዳዮችን አስመልክቶ ነው ውይይት የምናደርገው። በዚህ ርዕሰ ጉዳይ ላይ ውይይት ለማድረግ እንደተለመደው አንድ እንግዳ ጋብዤላችኋለሁ። እንግዳዬ አቶ ሀብታሙ ጥላሁን ይባላሉ። አቶ ሀብታሙ በኢኮኖሚክስ የመጀመሪያ ዲግሪ ያላቸው፣ በሕግም የመጀመሪያና ሁለተኛ ዲግሪ ያላቸው፣ ገቢዎችና ጉምሩክ ላይ የታክስና ጉምሩክ ወንጀል ምርመራ ባለሙያ ሆነው ከዚህ ቀደም ሰርተዋል። እዛው ገቢዎች ደግሞ የገቢዎችና ጉምሩክ ፍትሐ ብሔር ጉዳዮች ነገረ ፈጅ በመሆንም አገልግለዋል። አሁን ጠበቃና የሕግ አማካሪ በመሆን እየሰሩ ይገኛሉ። አቶ ሀብታሙ ጥሪዬን አክብረው ውይይት ለማድረግ ስለመጡ አመሰግናለሁ በጣም።
እኔም አመሰግናለሁ።
እሺ፣ ያው የታክስ ጉዳይ ከገቢ ጋር በቀጥታ የሚያያዝ ነው እና ቀጥታ ወደ ጉዳዩ ከመግባታችን በፊት እስኪ አንድ ሀገር ላይ የአንድን ሀገር ገቢ ለማሳደግ ወይም ደግሞ እንደ ገቢ ምንጭ ለመጠቀም መንግስት የሚጠቀምበት በምንጭነት የሚታይ ዘዴ ምንድን ነው ከሚለው እንጀምር።
በጣም ጥሩ። ገቢ ስንል በሁለት መልኩ ልናየው እንችላለን። Tax base ወይም ደግሞ በታክስ የሚሰበሰቡ ገቢዎች ይኖራሉ። ሁለተኛ ደግሞ ታክስ ያልሆኑ ገቢዎች ሊኖሩ ይችላሉ። ታክስ ያልሆኑ ገቢዎች የምንላቸው ያው አዳጊ ሀገር እንደመሆናችን ብድር፣ እርዳታ እና እንዲህ አይነት ገቢዎች ናቸው። እነዚህ አይነት ገቢዎች የሀገርን ሉዓላዊነት የሚፈታተኑ፣ በአበዳሪዎቹ፣ በብድር ወይም ደግሞ በእርዳታ ሰጪዎቹ በጎ ፈቃድ ወይም ደግሞ እነሱ የሚያዙንን እንድናደርግ የሚያስገድዱበት ሁኔታ ሊፈጠር ይችላል። ስለዚህ እነዚህ አይነት ገቢዎች የማያስተማምኑ፣ የሀገርንም ሉዓላዊነት የሚፈታተኑ፣ ሀገር በራሷ ኢኮኖሚ፣ በራሷ ፖሊሲ፣ በራሷ የፖሊሲ አቅጣጫ እንዳትመራ የሚያደርጉ ናቸው። በሌላ በኩል ታክስ መሰረት ያደረገ ገቢ ሁለተኛው ነው። ይሄኛው ታክስ መሰረት ያደረገ ገቢ አስተማማኝ የገቢ ምንጭ የሚሆን፣ ዜጎች ከራሳቸው ኪስ እያወጡ ለመንግስት በመክፈል ሀገራቸውን የሚደግፉበት የግብር ስርዓት ስለሆነ በጣም ፈርጀ ብዙ፣ የራሱ የሆነ ፈርጀ ብዙ ጥቅም ያለው ነው። ላብነት ያክል ያው ታክስ መክፈል የሚችለው ማህበረሰብ ጥቂት ሊሆን ይችላል። በአንጻሩ መክፈል የማይችል ማህበረሰብ ሊኖር ይችላል። ስለዚህ የገቢ ክፍፍልን በመፍጠር ረገድ በጣም ትልቅ ሚና አለው። በሌላ በኩል ደግሞ እንደዚሁ አገሪቱ ጤናማ ኢኮኖሚ እንድትመራ፣ ለምሳሌ የዋጋ ግሽበትን ለመቆጣጠር የኢኮኖሚ ፖሊሲ ማዕቀፍ ሆኖ ሊሰራበት የሚችል አግባብ ነው። ሁለተኛ መሰረተ ልማት፣ የተለያዩ የመንግስት ፕሮጀክቶችን ለመገንባት የሚያስችል ገቢ ስለሆነ አስተማማኝ፣ ዜጎች በራሳቸው የታክስ ክፍያ ሀገራቸውን እንዲገነቡ የሚያስችል ስለሆነ የታክስ ገቢ ለመንግስት ወሳኝ የገቢ ምንጭ በመሆን ያገለግላል ማለት ነው። ስለዚህ የታክስና ታክስ ያልሆኑ ገቢዎች ብለን በሁለት ልንለያቸው እንችላለን። ስለዚህ በጣም ብዙ ሀገራት እየተከተሉት ያለው tax base የሆነ ወይም ደግሞ ከታክስ የሚገኝ ገቢን ነው ማለት ነው።
ያው ዛሬ ውይይት የምናደርገው ከታክስ እና ከግብር ጋር የተያያዘ ነው እና አንደኛው መንግስት ገቢ ከሚያገኝበት ወይም እንደ ምንጭ የሚጠቀምበት ታክስ ነው ብለውናል እና እስኪ ከትርጉሙ እንጀምር። ታክስ ወይንም ግብር ሲባል ምን ማለት ነው? ታክስን የመሰብሰብ፣ ግብርን የመሰብሰብ ስልጣንስ የማን ነው?
ታክስ እንግዲህ ታክስ የሚለውን ነገር ስንመለከት አንደኛ ስልጣን ባለው አካል እንደ ሕግ ወጥቶ ምን ታክስ ይደረግ፣ ምን ያህል percent ታክስ ይደረግ የሚለውን በሕግ ደረጃ ማዕቀፍ ወጥቶለት የሚጣል፣ እንዲሁም ደግሞ ሰብሳቢው የመንግስት ተቋም ነው። የሚሰበሰበውም ደግሞ ለህዝብ ጥቅም ነው። ስለዚህ አንደኛ የህግ መሰረት ያለው መሆን መቻል አለበት። ያለ ህግ ታክስ ሊኖር አይችልም። ስለዚህ አንዱ ዋናው መርህ ህግ ሊኖረው ይገባል፣ ከህግ ውጭ የሚሰበሰብ ታክስ ስለሌለ። ሁለተኛ ይሄ ታክስ የመንግስት ፕሮጀክቶችን ወይም ደግሞ ለህዝብ ጥቅም የሚውሉ መሰረተ ልማቶችን ለመገንባት ወይም ደግሞ ለህዝብ ጥቅም ብቻ መዋል መቻል ይኖርበታል። ሶስተኛ ደግሞ አሰባሰቡም ቢሆን እንዲሁ በህግ ማዕቀፉ ልክ ብቻ መፈጸም ያለበት፣ በዘፈቀደ የማይሰበሰብ ወይም ደግሞ በህግ በተቀመጠው አግባብ ብቻ የሚሰበሰብ ይሆናል ማለት ነው። ስለዚህ በህግ የተደነገገ ግልጽ በሆነ ህግ የተቀመጠ መሆን መቻል አለበት። ከዛ ደግሞ ለህዝብ ጥቅም መዋል መቻል አለበት ማለት ነው። ስለዚህ እነዚህ ሶስቱን ነገሮች ማሟላት መቻል ይኖርበታል።
ስለዚህ የሚሰበስበው ደግሞ መንግስት ነው ማለት ነው። ምናልባት ከነካ ነው አይቀር የታክስ አይነቶች በጣም ብዙ ሊሆኑ ይችላሉ። አሁን ቅድም እንደገለጹልን በህግ መደገፍ አለበት ሲሉን ነበር እና በህግ የተደገፉ እና የተለያዩ መንግስት እንደ ታክስ አይቶ ገንዘብ ሊሰበስብባቸው የሚገቡ ወይም ደግሞ እየሰበሰበባቸው ያሉ አይነታቸው ምን ምን አይነት እንደሆነ እስኪ ለምሳሌ ያህል ቢጠቅሱልን።
በዋናነት የገቢ ግብር የሚባል አለ። ግለሰቦች ወይም ድርጅቶች በንግድ ስራቸው የሚያገኙት ገቢ ላይ የትርፍ ግብር ወይም ደግሞ ካተረፉት ትርፍ ላይ ግብር የሚሰበስቡበት የገቢ ግብር የሚባል አለ። ይሄ በዋናነት በ979 2008 አዋጅ ቁጥር 979 2008 መሰረት የሚሰበሰብ ይሆናል። ሌላው የተጨማሪ እሴት ታክስ አለ። ይህም እንደዚሁ ሸማቾች የሚከፍሉት በአንጻሩ ደግሞ የሚሰበስቡት ነጋዴዎች ይሆናሉ ማለት ነው። ስለዚህ indirect tax ከሚባሉት ማዕቀፎች አንዱ የተጨማሪ እሴት ታክስ ነው። ስለዚህ ነጋዴዎች ያመረቱት ምርት ላይ ተጨማሪ እሴት በጨመሩ ልክ በዛች መጠን ታክስ እየተከፈለ፣ በአንጻሩ ደግሞ በግብአት ታክስ ላይ የተከፈለው በግብአቶች ላይ የተከፈለውን ታክስ እያቀናነሱ ወይም ደግሞ ተመላሽ እየጠየቁ ተመላሽ በሚኖርበት ሰዓት በአንጻሩ ደግሞ እያቀናነሱ ታክሱን የሚከፍሉበት የህግ ማዕቀፍ ነው። ይህም በ1994 ዓመተ ምህረት የወጣው እስካሁን በተወሰኑ ማሻሻያዎች እየሰራ ያለው 285 1994 ዓመተ ምህረት የወጣው ነው። ከዛ በኋላ በእርግጥ በአዋጅ ቁጥር 609 2001 ማሻሻያ ተደርጎበታል። አሁን በቅርብም እንደዚሁ በአዋጅ ቁጥር 1157 2011 ማሻሻያ ተደርጎበታል። አሁን ደግሞ ሙሉ ለሙሉ ሊተካው የሚችል ረቂቅ አዋጅ እየተዘጋጀ እንደሆነ ከገንዘብ ሚኒስቴር የወጡ መረጃዎች ያመላክታሉ። ይሄ ነው። ሌላው የኤክሳይዝ ታክስ የሚባል አዋጅ አለ ወይም ታክስ አለ። ይህ የኤክሳይዝ ታክስ አዋጅ በዋናነት የሚሰበሰበው ቅንጦት አይነት የቅንጦት እቃዎች ላይ ወይም ደግሞ ለማህበረሰቡ ጎጂ የሆኑ ለምሳሌ እንደ ትንባሆ፣ አልኮል የመሳሰሉ ነገሮች ላይ የሚጫን ታክስ ነው ማለት ነው። እንደ እቃው ባህሪ፣ እንደ አገልግሎቱ ወይም ደግሞ እንደ ጎጂነቱ በተለያየ መጠን ታክስ እየተደረገ ለመንግስት ተሰብስቦ ለህዝብ የሚውል ነው። ሌላው የተጨማሪ እሴት ታክስን የሚመስል turnover tax የሚባል አለ። ይህ turnover tax ቫት ተመዝጋቢ ያልሆኑ ወይም የተጨማሪ እሴት ታክስ ተመዝጋቢ ያልሆኑ ነጋዴዎች የ turnover tax ተመዝጋቢ ሆነው ወይም ደግሞ የ turnover tax ለመክፈል ይገደዳሉ ማለት ነው። ሌላው የቴምብር ቀረጥ የሚባል አለ። ብዙዎቻችን ብዙም ትኩረት የማናደርገው ቴምብር ስንል በሰነዶች ላይ የሚለጠፍ ሰነዶችን እውቅና የሚሰጥ፣ ለሰነዶች ምዝገባ በዋናነት የሚያገለግል የታክስ አይነት ነው። ስለዚህ የቴምብር ቀረጥም እንዲሁ አለ። በዋናነት እነዚህ ናቸው። ያው ከሰራተኞች ለምሳሌ ከመቀጠር የሚያገኙት ገቢ payroll tax የምንለው ከመቀጠር የሚገኝ ገቢ ታክስ ይከፈልበታል። የአክሲዮን ማህበር ባለድርሻዎች በየበጀት ዓመቱ መጨረሻ ትርፍ ክፍፍል ላይ የሚከፈል አለ። የአክሲዮን ድርሻ ትርፍ ክፍያ አለ። ሎተሪ ያሸነፈ ሰው እንደዚሁ ሎተሪ ሲያገኝ ወይም የጨዋታ አሸናፊ ሲሆን ባገኘው ገንዘብ ልክ 15% ይከፍላል። እንደዚህ የመሳሰሉ ታክሶች አሉ። እነዚህ የሀገር ውስጥ ታክስ ሲሆኑ ዋና ዋናዎቹ፣ ዓለም አቀፍ ታክስም አለ። ዓለም አቀፍ ታክስ በዋናነት በጉምሩክ አዋጅ የሚተዳደር ሲሆን ከውጭ ሀገር የሚገቡ እቃዎች የጉምሩክ ቀረጥ ይቀረጣሉ። ልክ እንደ ሀገር ውስጥ ሁሉ የተጨማሪ እሴት ታክስም ይጣልባቸዋል። Sur tax አለ፣ ኤክሳይዝ ታክስ አለ፣ እንዲሁም ደግሞ withholding tax ም እንደዚሁ ይሰበሰብበታል ማለት ነው። ስለዚህ ከዓለም አቀፍ ንግድ ይዘትም እንደዚሁ በጉምሩክ በኩል የሚሰበሰቡ ታክሶች አሉ ማለት ነው። ስለዚህ በዋናነት ዋና ዋናዎቹ እነዚህ ናቸው ማለት ነው።
ስለዚህ አሁን የገቢ ግብር የምንለው፣ የኤክሳይዝ ታክስ ያሉን፣ አሁን ቫት የምንለው በተለምዶ ተጨማሪ እሴት ታክስ፣ እነዚህ ሁሉ ቅድም እንደገለጹልን ሁሉም የየራሳቸው ሕግ የየራሳቸው መተዳደሪያ ያላቸው ናቸው። መንግስትም ይህን ያህል ይከፈል ሲል ሕግና ደንብን መሰረት አድርጎ የሚጥለው እንጂ በዘፈቀደ የሚጣል አይደለም ማለት። ነገር ግን ምናልባት እዚሁ ላይ አንስተን እንድናልፍ የምፈልገው የቫት ተመዝጋቢ የሆነ ወይም ደግሞ የተጨማሪ እሴት ታክስ የሚከፍል ግብር ከፋይ፣ የገቢ ግብር፣ የኤክሳይዝ እያለን የምንለየው ላይ ሊደባለቅ የሚችልበት አጋጣሚ ይኖር ይሆን? አንድ ነጋዴ በተለያዩ አይነት አዋጆች የተለያየ ግብር አይነት የመክፈል፣ የታክስ የመክፈል ግዴታ ሊኖርበት ይችላል ወይስ ተጨማሪ እሴት ታክስ ላይ እንደ ነጋዴ ከሆነ ተጨማሪ እሴት ታክስ የሚከፍል ከሆነ በተጨማሪ እሴት ታክስ፣ በ TOT ከሆነ እንደዛ እያለ ነው የሚሄደው ወይስ እንደየንግድ አይነቱ የተለያየ?
አንዳንዶቹ ታክሶች ጎን ለጎን የሚሄዱ ታክሶች ናቸው። ለምሳሌ የገቢ ግብር መክፈል ግዴታ ያለበት ግብር ከፋይ የተጨማሪ እሴት ታክስም መክፈል ግዴታ ይኖርበታል። ለምን? ለምሳሌ አንድ ነጋዴ ግብይት ሲያካሂድ እቃ ሲገዛ ያ እቃ የገዛው እንደ ወጪ ይያዛል። በተጨማሪ እሴት ታክስ ከሆነ የተጨማሪ እሴት ታክስ ግብአት ታክስ ሆኖ ይያዝለታል። በአንጻሩ ያንን እቃ process አድርጎ ወይም ደግሞ አምርቶ ወደ ምርትነት ወይም ደግሞ ወደ ያለቀለት ምርት አድርጎ ሲያወጣው ይሸጧል። ስለዚህ የገዛው እና የሸጠው ተቀናንሶ የትርፍ የሚከፈልበት ይሆናል። በአንጻሩ ደግሞ የተጨማሪ እሴት ታክስ በግብይቱ ላይ ለግብአት ታክስ የከፈለው አለ፣ ሽያጭ ደግሞ ሲያካሄድ የከፈለው አለ። ተቀናንሶ በልዩነቷ ላይ ለመንግስት የሚከፍለው ይሆናል ማለት ነው። ስለዚህ የገቢ ግብር እና የተጨማሪ እሴት ታክስ almost የማይነጣጠሉ ይሆናሉ ማለት ነው። ሰራተኞች ይኖሩታል። ለሰራተኞቹ ከደሞዝ የሚገኝ ታክስ የሚከፍል ይሆናል። ይሄም እንደዚሁ የማይቀርለት ይሆናል ማለት ነው፣ ወይም መክፈል ግዴታ ይኖርበታል ማለት ነው። Turnover tax ግን ላይከፍል ይችላል። ምክንያቱም የተጨማሪ እሴት ታክስ ተመዝጋቢ ስለሆነ ግብይቶቹ ሁሉ የሚፈጸሙት በተጨማሪ እሴት ታክስ ስለሆነ ማለት ነው። ስለዚህ የ turnover tax የሚከፍል አይሆንም ማለት ነው። ኤክሳይዝ ታክስ የሚመለከተው ምርት ከሆነ የሚያመርተው ለምሳሌ አልኮል፣ ሲጋራ ወይም ደግሞ የትንባሆ ውጤቶችን ከሆነ፣ ጨው፣ ስኳር የሚያመርት ከሆነም እንደዚሁ ይከፍላል ማለት ነው። በአንጻሩ ደግሞ የተጨማሪ እሴት ታክስ የማይመለከታቸው ከሆነ የማይከፍለው ይሆናል ወይም ደግሞ ለመክፈል ግዴታ የማይጣልበት፣ ኤክሳይዝ ታክስ ለመክፈል ግዴታ የማይጣልበት ይሆናል ማለት ነው።
እንደ አንዱ ታክስ ብለው የነገሩን የዚህ የቴምብር ቀረጥ የሚባለው ነው። የብዙዎቻችን እንደ ሕግ ባለሙያ በተለይ ጠበቆች ሲነሳ የምናስተውለው አለ። አሁን ቅድም ያወራነው የገቢ ግብር የምንለው፣ የኤክሳይዝ ታክስ የምንለው ሰዎች በሚያገኙት ልክ እንዲከፍሉ ነው። የቴምብር ቀረጥ የሚከፈልበት የተለየ ምክንያት ምንድን ነው? ለምሳሌ አሁን ፍርድ ቤቶች ላይ፣ ፌዴራል ፍርድ ቤቶች ላይ በተለይ የትኛውንም ሰነዶች ሰዎች በሰነድ ማስረጃ ሲያስገቡ ቴምብር ቀረጥ የመክፈል ግዴታ አለባቸው። ወይም ደግሞ ቴምብር ቀረጥ ያልተከፈለበት የሰነድ ማስረጃ ካልሆነ ፍርድ ቤቶችን ሲቀበሉ አንመለከትም እና መነሻ ምክንያት ካለው እስኪ ካነሳን አይቀር እሱ ላይ።
የቴምብር ቀረጥ ያው ቅድም እንዳብራራሽው ሰነዶችን ህጋዊ ለማድረግ፣ በሶስተኛ ወገን እውቅና ለማሰጠት የሚያገለግል ነው። ለምሳሌ የአከራይ ተከራይ ውል ምን ያህሎቻችን የቴምብር ቀረጥ እንደሚመለከተው እናውቃለን የሚለው ሌላ ጥያቄ ሆኖ እያንዳንዱ የቤት ኪራይ ውል የመኖሪያ ቤትም ይሁን የንግድ በቴምብር ቀረጥ መረጋገጥ ወይም ደግሞ የቴምብር ቀረጥ መለጠፍ መቻል ይኖርበታል። ያ ማለት የቴምብር ቀረጥ መከፈል ይኖርበታል ማለት ነው። የአከራይ ተከራይ ውሉ ወይም የብድር ውሉ ወይም ደግሞ ማናቸውም ውል የቴምብር ቀረጥ ከሌለው ህጋዊነቱን ያጣል። ህጋዊነቱን ካጣ ደግሞ በዛ ሰነድ የህጋዊ መብታችንን የምናስፈጽምበት እድል አይኖርም። ፍርድ ቤት ያው ህግ አስፈጻሚ ወይም ማነው ህግ ተርጓሚ በመሆኑና ህግንም የማስፈጸም ግዴታ ስላለበት እያንዳንዷን ሰነድ ለፍርድ ቤት ስናቀርብ ክስ በተለይ ለመልስ ደግሞ ማስረጃ ስናያይዝ ለእያንዳንዷ ሰነድ የቴምብር ቀረጥ ከፍለን ካልመጣን ፍርድ ቤት አይቀበልም። ሌሎች ተቋማትም በዚህ ልክ መሆን መቻል አለባቸው። ለአብነት ሰነዶች ማረጋገጫ ብንሄድ እያንዳንዱ ሰነድ የቴምብር ቀረጥ ተከፍሎበት ነው የሚመዘገበው። ከዛ ውጭ አይሆንም። ነገር ግን በተለምዶ የመንደር ውል የምንለው አከራይ ተከራይ የሚዋዋሉት እንዲህ አይነት ሰነዶች የቴምብር ቀረጥ አይከፈልባቸውም ወይም ሰነዶቹ ላይ ቴምብር አይለጠፍም። ያ ማለት ሰነዶቹ ዋጋ አልባ ይሆናሉ። ቴምብር ቀረጥ እስካልተለጠፈባቸው ድረስ ተጠቃሚ ህጋዊነታቸውን ያጣሉ ማለት ነው።
ስለዚህ የቴምብር ቀረጥ ላይ ስንመጣ እንደሌላው የታክስ አይነት ስለምንጠቀም ወይም ደግሞ ገንዘብ ስለምናገኝበት ካገኘነው ላይ የምንሰጠው ሳይሆን ለዛ document ህጋዊ እውቅና እንዲሰጠው ለማድረግ የምንከፍለው ክፍያ ነው ማለት እንችላለን አይደለ? ቅድም እንዳለው የተለያዩ ህጎች አሉ። ሁሉንም አይነት የታክስ አይነቶች የሚመለከቱ እንደየታክስ አይነቱ የተለያዩ ህጎች ማለት ነው። እነዛን ህጎች የማውጣት ስልጣን የማን ነው? የመተርጎምስ እነዛን የታክስ ህጎች ቅድም የገለጹልን የመተርጎም ስልጣን ውስጥ የማን ነው?
ጥሩ ጥያቄ ነው። የሀገራችን እንደሚታወቀው የፌዴራል state structure ያለው ወይም ፌዴራላዊ ስርዓት የምትከተል ሀገር ናት። ሁለት የስልጣን ደረጃዎች አሉ። ሁለት የክልልና የፌዴራል ስልጣኖች አሉ። በህገ መንግስቱ ተለይተው የተሰጡ የፌዴራል ታክስ ስልጣን፣ የክልል ታክስ ስልጣን፣ የጋራ ስልጣን እንዲሁም ደግሞ ባልተለዩ ላይ የፌዴሬሽን ምክር ቤት እና የህዝብ ተወካዮች ምክር ቤት በጋራ በሚያደርጉት ስብሰባ ለማን ይሁን የሚለውን የሚወስኑበት አግባብ አለ። ስለዚህ ሁለት ስልጣን ያላቸው አካላት አሉ ማለት ነው። በክልል የክልል ምክር ቤቶች፣ በፌዴራል የፌዴራል ህዝብ ተወካዮች ምክር ቤት ስልጣን ይኖራቸዋል ማለት ነው። እነዚህ ሁለት የህግ አውጪ አካላት የሚያወጣቸው ህጎች በአስፈጻሚው አካል ዝርዝር ህግ እየወጣላቸው ለማስፈጸም በሚያመች መልኩ ዝርዝር ህጎች ይወጡላቸዋል ማለት ነው። ደንብ፣ መመሪያ እያለ ህግ ይወጣላቸዋል ማለት ነው። ስለዚህ በክልል የክልል ህዝብ ምክር ቤት ወይም የክልሉ ህግ አውጪ አካል፣ በፌዴራል ደግሞ የህዝብ ተወካዮች ምክር ቤት ህግ የማውጣት ስልጣን ይኖራቸዋል ማለት ነው። በተዋረድ ደግሞ አስፈጻሚው አካል ደንብ፣ መመሪያ በማውጣት ህጎቹን ተፈጻሚ እንዲሆኑ ያደርጋሉ ማለት ነው።
እንደየስልጣናቸው የፌዴራል ስልጣን ከሆነ የፌዴራል ህዝብ ተወካዮች ምክር ቤት፣ የክልል ከሆነ ደግሞ የክልል ምክር ቤቶች ማለት ነው።
ትክክል። ማን ይተረጉመዋል የሚለው እንደ መደበኛው ህግ አይደለም። ለየት ያለ አተረጓጎም ነው ያለው። የአስተዳደር ህግ የምንለው አለ በህግ ትምህርት ቤት ከመደበኛው ህግ ለአስተዳደር ተቋማት፣ ለመንግስት አስተዳደር ተቋማት ልዩ መብት የሚሰጥ ወይም ህግ በማውጣት፣ ህግ በመተግበር፣ ህግ በመተርጎም ረገድ የሚሰጥ ስልጣን አለ። ስለዚህ የታክስ እና የጉምሩክ ጉዳዮች በአስተዳደር ተቋማት የመተርጎም ስልጣን የሚወድቁ ነው የሚሆኑት። ስለዚህ የታክስ አስተዳደር አዋጁ ከአዋጁ 983 2008 ከአንቀጽ 54 ጀምሮ የሚከተሉ ተከታዮቹ አንቀጾች እንደሚያመላክቱት ቅሬታ በሚኖር ጊዜ ቅሬታ ያለው ግብር ከፋይ የሚያቀርበው ወይም ጉዳዩን ይዞ የሚያቀርበው ለመደበኛ ፍርድ ቤት ሳይሆን የታክስ center ኦቹ ወይም ደግሞ ቅርንጫፍ ጽሕፈት ቤቶቹ የተዋቀሩ የታክስ አጣሪ ኮሚቴ የሚባሉ አሉ። በዛ አግባብ ለነዚህ ኮሚቴዎች ውሳኔው በደረሰው በ21 ቀን ውስጥ ማቅረብ ይኖርበታል ማለት ነው። ስለዚህ በቀጥታ ለፍርድ ቤት ሳይሆን ለነዚህ በየቅርንጫፉ ለተቋቋሙ ኮሚቴዎች የሚቀርብ ነው የሚሆነው ማለት ነው።
ምናልባት አሁንም ቅር የተሰኘ አካል በቀጥታ አሁንም ወደ መደበኛ ፍርድ ቤት ሳይሆን የሚሄደው ለታክስ ይግባኝ አቤቱታውን የሚያቀርብ ነው የሚሆነው። ለታክስ ይግባኝ ሲቀርብ እንደ መደበኛው ክርክር ወይም እንደ መደበኛው የፍትሐብሔር ክርክር የሚቀርብ ጉዳይ የዳኝነት ተከፍሎ የሚቀርብ ብቻ ሳይሆን ክርክር ያስነሳውን ቀረጥና ታክስ በፍሬ ቀረጥና ታክሱ ላይ 50% ከፍሎ መቅረብ መቻል ይኖርበታል። ቅድም ለኮሚቴው ሲቀርብ በ21 ቀን ውስጥ መቅረብ አለበት ብለናል። በአንጻሩ ከኮሚቴው ውሳኔ ሲሰጥ ቅር የተሰኘ አካል ወደ ታክስ ይግባኝ ሲመጣ ደግሞ 30 ቀን ይኖረዋል ማለት ነው። በ30 ቀን ውስጥ ማቅረብ ይኖርበታል። በመደበኛው ፍርድ ቤት 60 ቀን ነው የይግባኝ የፍትሐብሔር ማቅረቢያ። በአንጻሩ በታክስ ቅሬታ አቀራረብ ስርዓት ደግሞ በ30 ቀን ብቻ ነው መሆን ያለበት። ይህም በታክስ አስተዳደር አዋጁ ከአንቀጽ 54 ጀምሮ በተከታዮቹ አለ፣ በግልጽ ተቀምጧል ማለት ነው። ስለዚህ ከመደበኛው የፍትሐብሔር ክርክር ለየት የሚያደርገው እንደዚሁ ፍሬ ቀረጥና ታክሱን 50% ካልከፈለ አንድ ግብር ከፋይ ቅሬታውን አያቀርብም። ይሄ 50% መክፈሉ ይግባኝ ማለት መብቱን ይነፍጋል። መክፈል የማይችል ታክስ ከፋይ ከሆነ ይግባኝ መብቱን ያጣል። ማሳረም የሚችልበት ሁኔታ እያለ መክፈል በማጣቱ ወይም መክፈል ባለመቻሉ ምክንያት የይግባኝ መብቱን እና የማሳረም መብቱን፣ ህገ መንግስታዊ የሆነውን መብቱን ያጣል የሚሉ ወገኖች አሉ። በአንጻሩ ደግሞ የለም፣ ታክስ ምንም መቅረት የሌለበት ጉዳይ ስለሆነ በ economics time value of money የሚባል አለ። አሁናዊ የገንዘብ ዋጋ ውድ ስለሆነ ለመንግስት መከፈል መቻል አለበት። ስለዚህ በዚህ አግባብ ተከፍሎ ነው ወደ ክርክር መገባት ያለበት የሚሉ አሉ። የሆነ ሆኖ ተከፍሎ ነው ወደ ክርክር የሚገባው። በጉምሩክ ረገድ ደግሞ እንደ ታክስ እንደ ሀገር ውስጥ ገቢ 50% ብቻ ሳይሆን የፍሬ ቀረጥና ታክሱን 100% ተከፍሎ ነው የሚገባው ወደ ክርክር። ስለዚህ ታክስ ይግባኝ ላይ በዚህ አግባብ ይቀርባል። ታክስ ይግባኝ ላይ የፍሬ ነገር ክርክር የመጨረሻ ይሆናል። ከዛ በኋላ ወደ መደበኛ ፍርድ ቤት ነው የሚሄደው። በታክስ ይግባኝ ውሳኔ ቅር የተሰኘ አካል ወደ ከፍተኛ ፍርድ ቤት፣ ወደ ፌዴራል ከፍተኛ ፍርድ ቤት ወይም ደግሞ በክልል ውክልና ለተሰጠው ለክልሉ ጠቅላይ ፍርድ ቤት ይግባኝ ማቅረብ ይችላል። ይህ ሲሆን ደግሞ የሀገር ውስጥ ገቢ ሲሆን ተጨማሪ 25% አክሎበት 75% መሆን መቻል ይኖርበታል። ይግባኝ የሚለው በፍሬ ነገር ሳይሆን በህግ ጉዳይ ላይ ብቻ የህግ ስህተት ካለ ብቻ ይሆናል ማለት ነው ይግባኝ የሚለው።
የህግ ስህተት ካለ
ስለዚህ የፍሬ ነገር ክርክር ታክስ ይግባኝ ላይ የሚያከትም የሚያበቃ ይሆናል ማለት ነው። ከዛ በኋላ የህግ ክርክር ብቻ ነው የሚነሳው። ይህ እንግዲህ ምንድነው፣ ያው የአስተዳደር ፍርድ ቤቶች የሚዋቀሩት በዋናነት ውስብስብ የሆኑ አስተዳደራዊ ጉዳዮች በዛው አስተዳደር ውስጥ ባሉ expert ኦች ወይም ባለሙያዎች እንዲዳኝ የተሻለ ግንዛቤ ስላላቸው በቀላሉ ጉዳዩን handle ያደርጉታል ወይም ይይዙታል በሚል እሳቤ ነው። በአንጻሩ ደግሞ ባለሙያዎቹ ወይም የታክስ expert ኦቹ የሰሩት መሰረተ ማናቸውም የህግ ስህተት ካለ ያንን ህግ መደበኛው ፍርድ ቤት የሚያርመው ይሆናል ማለት ነው። ሌላው የመተርጎም ወይም ህጎችን የመተርጎም ስልጣን ስንል መደበኛ ፍርድ ቤት አንድ የይግባኝ chance ነው ያለው በፍትሐ ብሔር በተለይ። ስለዚህ ከአንድ ጊዜ በላይ ይግባኝ ማለት አይችልም። ሁለተኛ ከተወሰነበት በዛው ያበቃል። ምናልባት በሰበር የሚሄድ ነው የሚሆነው። በአንጻሩ ታክስ ላይ ይህንን አይነት ገደብ የለውም። እያንዳንዱን step እየረገጠ መሄድ ይችላል። ለምሳሌ ከአጣሪ ኮሚቴ ታክስ ይግባኝ፣ ከታክስ ይግባኝ ከፍተኛ ፍርድ ቤት፣ ከከፍተኛ ፍርድ ቤት ጠቅላይ፣ ከጠቅላይ ሰበር እያለ መሄድ ይችላል። ስለዚህ ገደብ የለውም ማለት ነው። እያንዳንዱን የይግባኝ ማቅረቢያ ደረጃዎች እያስመረመረ ጉዳዩን ማለፍ ይችላል ማለት ነው። ስለዚህ በፍትሐ ብሔር ያለው አንድ ጊዜ ይግባኝ የማለት መብት በአንጻሩ በታክስ ክርክር ላይ ያልተገደበ ይሆናል ማለት ነው። ስለዚህ በዚህ አግባብ ተጠቃሚ ሊሆኑ ይችላሉ ግብር ከፋዮች ማለት ነው።
ከዚህ በተጨማሪ የታክስ አስተዳደር አዋጁ አንቀጽ 69፣ 68፣ 69፣ 70 የገንዘብ ሚኒስቴር የመተርጎም ታክስ አዋጁን ወይም የታክስ ሕጎችን የመተርጎም ስልጣን እንዳለው ያመላክታል። Quasi judicial የምንለው አይነት ባህሪ ወይም በከፊል ሕግ የመተርጎም ስልጣን ያለው። ይህም የሆነው ምንድን ነው? አንድን ታክስ ከፋይ ብቻ የሚመለከት ጉዳይ ትርጉም ሊሰጥ ይችላል። ወይም ደግሞ ሁሉንም ታክስ ከፋዮች bind የሚያደርግ ወይም የሚገዛ ትርጉም ሊሰጥ ይችላል። ይህም ያልተለመደ፣ በሌሎቹ መደበኛ ህጎች ያልተለመደ፣ ነገር ግን በታክስ ህግ ተግባራዊ የሆነ ያለ የአተረጓጎም ስርዓት ነው። የፍርድ ቤት የሚመስል፣ እንደውም ለሁሉም ታክስ ከፋዮች የሚያገለግል ትርጉም ሲሰጥ የሰበር ውሳኔ ይዘት ያለው ይሆናል የሚመስል። Actually ትክክል ላይሆን ይችላል ወይም እኩል ላይሆን ይችላል። ነገር ግን የሰበር ውሳኔ የሚሰጠው ሁሉንም ፍርድ ቤቶች ወይም ደግሞ ተከራካሪ አካላት የሚገዛ ህግ ተብሎ የሚቆጠር እንደሆነ ሁሉ የገንዘብ ሚኒስቴር የሚሰጠው ሁሉንም ግብር ከፋዮች የሚገዛ ትርጉም ሊሰጥ ይችላል። አንድ ግብር ከፋይንም የሚገዛ ህግ ሊሰጥ ትርጉም ሊሰጥ ይችላል። ስለዚህ እንዲህ አይነት ያተረጓጎምም ባህል አለው። አሁንም ቅድም ለምን የታክስ አስተዳደር አዋጁ እንዲህ አይነት ትርጉም የመስጠት mandate ኡን ወይም ስልጣኑን ለገንዘብ ሚኒስቴር ሰጠ፣ ለምንድን ነው እንደ ሌሎች ህጎች በመደበኛው ህግ ማነው በመደበኛው ፍርድ ቤት የማይታየው የሚለውን ስናይ ታክስን ጨምሮ ሌሎች ልዩና በጣም ውስብስብ የሆኑ ህጎች በመደበኛ ፍርድ ቤት ከሚተረጎሙ ይልቅ እንዲህ አይነት expertise ወይም ደግሞ ባለሙያ ባሉበት ተቋም ቢተረጎም የተሻለ ይሆናል። በአንጻሩ ደግሞ በክርክር ሂደት ቅድም እንዳልነው ከፍሬ ነገር ክርክር በኋላ የህግ ስህተት አለ ተብሎ ሲታመን መደበኛ ፍርድ ቤቶች የሚያዩበት አጋጣሚ ስላለ ሁለቱም በጋራ የሚተረጉሙት ይሆናል ማለት ነው።
እስኪ የመጀመሪያው ላይ የዚህ የታክስ ይግባኝ ሰሚ ያሉኝ ያለ መጀመሪያ ኮሚቴ ያየዋል። ከዛ የታክስ ይግባኝ ሰሚ የተባለው እነዚህ የሚሾሙት በአስፈጻሚው ነው አይደለም? ያው ቅድም እንደገለጹልኝ የ background ኣቸው ወይም ደግሞ የነበራቸው የስራ experience ወይንም ልምድ ገቢዎች ላይ እና ጉምሩክ ጋር የተያያዘ ሊሆን ይችላል። ያ ምናልባት የተሻለ service እንዲሰጡ፣ የተሻለ አገልግሎት፣ የተሻለ ዳኝነት እንዲሰጡ ሊያደርግ ይችል ይሆናል። ነገር ግን ከፍትሃዊ ከመሆን አንጻር፣ እኩል ጉዳዮችን እኩል ተከራካሪዎችን ከማየት አንጻር የሚሾሙት አስፈጻሚ እንደመሆኑ መጠንና የሚከራከሩትን መንግስትና ግለሰብ፣ መንግስትና ግብር ከፋይ እንደመሆኑ መነሻ ምክንያቱ ምንድነው? በእውን ፍትሃዊ የሆነ ውሳኔ ለመስጠት ያስችላሉ? ይሄ independent አለመሆን ወይም ነፃ አለመሆን በራሱ ችግር የለውም ወይ የሚለውን አንድ እሱ ላይ እንዲያነሱልኝ እፈልጋለሁ። ሁለተኛ ደግሞ የገንዘብ ሚኒስቴር የሚወስንበት አለ። አሁን ቅድም እንዳሉኝ binding የሆነ ወይም ሌሎችንም ለሌሎች ገዢ የሆነ ውሳኔ ሊያስተላልፍ ይችላል ያሉኝ ላይ መጀመሪያ ኮሚቴ ላይ ከቀረበ በኋላ አንድ የተጣለበት ታክስ ወይንም ግብር በዝቶብኛል ወይም እዚህ ላይ ቅሬታ አለ፣ ትክክል አይደለም የሚል ሰው ለኮሚቴ አቅርቦ፣ ከዛ ለግብር ይግባኝ አቅርቦ፣ ከዛ በየደረጃው ላሉ የፌዴራል ፍርድ ቤቶች ከከፍተኛ ፍርድ ቤት ጀምሮ ይሄዳል እና መቼ ነው የገንዘብ ሚኒስቴር የሚባለው የሚመጣውና ዳኝነት እንዲሰጥ የሚያደርገው የሚለውንም በዛው ግልጽ ቢያደርጉ።
ከሁለተኛው ነጥብሽ ስነሳ ገንዘብ ሚኒስቴር የሚሰጠው ትርጉም በክርክር ሂደት ላይ ያሉ ሳይሆኑ ማብራሪያ የሚፈልጉ፣ ትርጉም የሚያስፈልጋቸው ጉዳዮች በግብር ከፋዩ ሊሆን ይችላል፣ በታክስ office ኦቹ ወይም በታክስ መስሪያ ቤቶቹ የሚቀርብ ጥያቄ ሊኖር ይችላል። በተነሱት ጥያቄዎች ላይ ትርጉም ሊሰጥ ይችላል ማለት ነው።
ክርክር ተደርጎ ሳይሆን ለምሳሌ ሊተረጎም የሚገባው ሕጉ ወይም ደግሞ አሰራሩ እንዲህ ነው መሆን ያለበት የሚል አይነት ግልጽ ያልሆነ ጥያቄ ሲቀርብ የሚሰጠው ምላሽ ነው ማለት ነው binding ወይም ደግሞ ሌሎችንም ገዢ የሚሆነው እንጂ ገንዘብ ሚኒስቴር ልክ እንደ ግብር ሰሚ፣ እንደ ይግባኝ ሰሚ፣ እንደ ፍርድ ቤት አከራክሮ ሊወስን የሚችልበት አይደለም ማለት ነው። እንዳይቀላቀል ነው ለተመልካቾቻችን። Binding የሆነ ውሳኔ ይሰጣል ስንል መቼ ተከራክሮ እና ለማን ነው binding ነት ውስጥ ወይም ደግሞ ገዢነት ውስጥ የሚለውን ግልጽ አድርገን እንድናልፍ ስለፈለግኩ ነው። የመጀመሪያው ጥያቄ ያው ከአስፈጻሚ የሚሾሙ በሹመት የሚመጡ እንደመሆናቸው የሚሰጠው ውሳኔ ላይ ክርክር ሂደቱ ላይ ራሱ የነፃና ገለልተኛ ሆኖ የመወሰን ላይ እስኪ እርሱ ያሉት የግል ምልከታ ምንድን ነው?
በተቋም ደረጃ ያው ለምሳሌ የገቢዎች ሰራተኛ የሆነ ሰው ነው ለቅሬታ አጣሪ ሆኖ የሚመደበው። በተቻለ መጠን ራሳቸውን ነፃ አድርገው እንደሚሰሩ ነው የማውቀው። ውሳኔዎችንም የውሳኔ ሀሳብ ነው የሚያቀርቡት የኮሚቴዎቹ፣ የቅሬታ አጣሪ ኮሚቴዎቹ በሙያቸው ልክ በተረዱት ልክ ውሳኔው ወይም ደግሞ የታክስ officer ኡ የወሰነው ውሳኔ ትክክል ነው አይደለም የሚለውን ለሕሊናቸው የሚፈርዱት ፍርድ ይኖራል። ወይም የውሳኔ ሀሳብ ለስራ አስኪያጅ ለየቅርንጫፍ ጽሕፈት ቤቶቹ ስራ አስኪያጅ ውሳኔ ሀሳብ ያቀርባሉ። እነዛ ውሳኔዎች ሊሻሩ፣ ሊጸኑ፣ ሊሻሻሉ የሚችሉበት አግባብ አለ። ስለዚህ ውሳኔውን የሚያጸናው መልሶ ያው የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ ስለሆነ እዛው ተቋም ውስጥ ያለ ነው የሚመስለው። ነገር ግን የጊዜ ጉዳይ ካልሆነ በቀር ወደ neutral ወደሆነ ወይም የተሻለ ገለልተኛ የሆነ ተቋም መሄዱ ስለማይቀር ስህተት ካለ የቅሬታ አጣሪ ኮሚቴውም ሆነ የታክስ officer ኡ ቢያሻሽል የተሻለ ነው የሚሆነው። ለምን በክርክር ሂደት ግብር ከፋዩም ሆነ መስሪያ ቤቱ፣ የገቢ ሰብሳቢ መስሪያ ቤቱ ዋጋ የሚከፍሉበት፣ ጊዜያቸውን ንብረታቸውን የሚያባክኑበት ሁኔታ ስለሚፈጠር ስህተት ካለ መታረም ያለበትን ጉዳይ ያርማሉ ተብሎ ነው የሚጠበቀው። ነገር ግን ከገቢ ሰብሳቢ መስሪያ ቤቱ ውጭ ያለው የታክስ ይግባኝ የፌዴራል ታክስ ይግባኝ ኮሚሽን የተሻለ ገለልተኛ ነው ተብሎ ነው የሚገመተው። ይህ የሚሆነው ለምንድን ነው? ምንም እንኳን በ983 የታክስ ይግባኝ ኮሚሽን ተጠሪነቱ ለጠቅላይ ሚኒስትሩ ቢሆንም በማሻሻያ ወይም ደግሞ የመንግስት መስሪያ ቤቶች እንደገና ለማዋቀር በወጣው አዋጅ መሰረት ተጠሪነቱ ለፍትህ ሚኒስቴር ሆኗል። ስለዚህ በፍትህ ሚኒስቴር ስር ነው ማለት ነው ታክስ ይግባኝ ኮሚሽን ከገቢዎች ሚኒስቴር ከጉምሩክ ኮሚሽን ነጠል ያለ ነገር ግን አሁንም በአስፈጻሚው አካል ስር ነው ያለው።
ግን still አሁንም አስፈጻሚው ስር ያለ
ይህን ለማስወገድ ይመስላል የታክስ አስተዳደር አዋጁ የፌዴራል ታክስ ይግባኝ ኮሚሽን ዳኛ ሆኖ ለመሰየም ያው experience ኡ ወይም ልምዱ ስለሚያስፈልግ የታክስ ልምድ ያለው መሆን የተሻለ ነው ተብሎ ይገመታል። ነገር ግን በ2 ዓመት ጊዜ ውስጥ ወደዛ የዳኝነት ስልጣን ውስጥ አይገባም፣ ገደብ አለው።
ስራውን
ስለዚህ ለ2 ዓመት ይርቃል ማለት ነው። ከ2 ዓመት በኋላ ነው ዳኝነቱ ላይ እንኳን ይሰየማል ቢባል። ስለዚህ በትንሹም ቢሆን ራቅ የማለት ባህሪ ይኖረዋል። ነገር ግን አሁንም የአስፈጻሚውን አካል የሚመራው የጠቅላይ ሚኒስትሩ ተዋረድ ስለሆነ ጠቅላይ አቃቢ ሕግም ወይም የአሁኑ ፍትህ ሚኒስቴርም በዛው በአስፈጻሚው አካል ስር የሚጠቃለሉ ስለሆነ ገለልተኛነቱ በተወሰነ መልኩ ተጽዕኖ ሊኖረው ይችላል። ነገር ግን ሄዶ ሄዶ በህግ ረገድ ሊታረም የሚችል ክርክር የሚካሄድበት ለመደበኛ ፍርድ ቤቱ የሚቀርብበት አግባብ ስላለ የተሻለ ገለልተኛ የሆነ እነዚህ ሶስት የመንግስት ተቋማት check አንዱ አንዱን የሚቆጣጠርበት ሁኔታ ሊፈጠር ይችላል። ስለዚህ በተወሰነ መልኩ እየቀለለ እየቀለለ ቢሄድም የኋላ ኋላ ወይም ደግሞ ከታክስ ይግባኝ ኮሚሽን ክርክር በኋላ ወደ መደበኛ ፍርድ ቤት ስለሚሄድ እሱ ነገሩን ያስተካክለዋል የሚል ግምት አለኝ። ያው የአስተዳደር ህግ በባህሪው በአስፈጻሚው አካል እንዲሆን የተደረገው በዋናነት ውስብስባዊ ባህሪውን የተሻለ እውቀት ያለው ወይም ደግሞ ቀን በቀን ስራው የሆነ ባለሙያ ይሰራዋል ተብሎ ስለሚገመት ነው። ስለዚህ አስፈጻሚው አካል ውስጥም ያለ የጊዜ ጉዳይ ካልሆነ በቀር ይታረምብኛል ወይም ደግሞ ይከለስብኛል፣ ይሻሻልብኛል ብሎ ስለሚገምት ፍትሐዊ የሆነ ውሳኔ ይሰጣል ተብሎ ይገመታል። በዚህ ሁኔታ balance የማድረግ ወይም ደግሞ ሚዛናዊ የማድረግ ሂደቱ የሚስተካከል ነው የሚሆነው ማለት ነው።
ይህንን ጥያቄ ያነሳሁበት ምክንያት ሁሉም ቅሬታዎች ወይም ደግሞ ሁሉም የይግባኝ ሰሚ የግብር ይግባኝ ሰሚዎች የሰጡት ውሳኔ በሙሉ ወደ ፍርድ ቤት የሚሄዱ ቢሆኑ ኖሮ ጥያቄ ላናነሳ እንችላለን። ምክንያቱም ገለልተኛ የሆነው ፍርድ ቤት ላይ ይሄዳል መጨረሻ ላይ ብለን ማለት ነው። ግን ቅድም እንደገለጹልን እና ሕጉ ላይም በግልጽ እንደተመላከተው እንደዚህ አይነት ጉዳዮች ወደ ከፍተኛ ፍርድ ቤቱ የሚሄዱት የሕግ ስህተት ያለባቸው እንደሆነ ብቻ። የሕግ ስህተት ያለባቸው ማለት ደግሞ ያው በስራችንም ብዙ ጊዜ እንደምንመለከተው ወደ ጠቅላይ ፍርድ ቤት ሰበር ሰሚ እንኳን የሚሄዱ ጉዳዮች መሰረታዊ የሆነ የሕግ ስህተት ከሌላቸው በስተቀር በሚል ምክንያት በጣም ብዙ የፍሬ ጉዳይ ላይ የተሰሩ ስህተቶች ኖረው ሳይሄዱ ግን ሊቀር የሚችልበት አጋጣሚ ስለሚኖር ማለት ነው። ምናልባት እርስዎ ረጅም ጊዜ እዛ መስሪያ ቤት ላይ እንደሰራ ሰው የታክስ የይግባኝ ሰሚዎች ላይ ወይም ግብር ይግባኝ ሰሚዎች ላይ የሚሰጠው ውሳኔ ፍትሐዊነትና ውሳኔው ደግሞ በኋላ ላይ የህግ ስህተት ያለበት ሳይሆን ነገር ግን ፍሬ ጉዳይ ላይ ስህተት ኖሮበት ሳይታረም የሚቀር የለም ወይ? አሰራሩን እርስዎ እንዴት ይገመግሙታል? እንደ ህግ ባለሙያም እዛም ደግሞ እንደ ታክስ ላይ ባለሙያ እንደመሆኑትም ረጅም ጊዜ እዛ ስላገለገሉ እሱን እንዴት ያዩታል? ምክንያቱም የመስተካከል ያለባቸው ነገሮች ካሉ የሚመለከቱን በግብር እንደ መንግስትም ደግሞ እንደ ግብር ከፋይም ማስተካከል ያለበት፣ የህግ ባለሙያም research መስራት ቢፈልግ ነገሮችን ማስተካከል ለህግ መሻሻልም በምክንያትነት አንዱ ሚዲያ አይደለም። ስለዚህ እንደምናስተካክለው ነገር የሚኖር ከሆነ ያዩት ክፍተት የለም ወይ የሚለውን እስኪ።
የመተርጎም ስልጣኑ ቅድም እንዳልነው በሁለት መልኩ ነው የተከፈለው። በፍሬ ነገር ታክስ ይግባኝ ላይ ያልቃል ቅድም እንዳልነው፣ በህግ ክርክር በህግ ስህተት ጉዳይ ላይ ደግሞ መደበኛ ፍርድ ቤቶች ሚና እንዳላቸው አይተናል። ገለልተኝነታቸውን ተግባራዊ በማድረግ ረገድ ታክስ ይግባኝ የራሱ የሆነ ትልቅ ድርሻ አለው። በዚህ ክርክር በታክስ ጉዳዮች ላይ ክርክር በማድረግ ሂደት የማስረዳት ሸክም burden of proof የምንለው ለግብር ከፋዩ ነው። ስለዚህ ግብር ከፋዩ በሚገባ ለምሳሌ ወጪውን፣ ገቢውን፣ የሂሳብ መዝገቡን በአግባቡ ማስረዳት እስከቻለ ድረስ ታክስ ይግባኝ ዳተኝነት ያሳየበት ጊዜ አለ ብዬ አላስብም። እንደውም ከቅርብ ጊዜ ወዲህ በጣም ገለልተኛ የሆነ ፍትሐዊ ውሳኔ የሚሰጥ ተቋም እየሆነ መጥቷል። ስለዚህ ትልቅ ለውጥ እያመጣ ያለ ተቋም ነው። የራሱ የሆነ የዳኞች አሰያየም በተቻለ መጠን ከጠቅላይ አቃቢ ሕግ ስር ቢሆንም ራሱን የሚያስተዳድር በጀት ተይዞለት በራሱ የሚመራ እንደመሆኑ የራሱ የሆነ ሚና እንዳለው ይገባኛል። ክፍተት ያለ የሚመስለኝ አንዳንድ ጊዜ ያው እንደምናውቀው በፍትሐብሔር ክርክርም እውነታ ኖሮት በማስረጃ ካላስደገፈው ዋጋ የለውም ክርክሩ። ቅድም እንዳልኩትም ታክስ ይግባኝ ላይ ወይም ደግሞ የታክስ ጉዳይ ክርክር ላይ የማስረዳት ሸክም በግልጽ አዋጁ ላይ እንደተቀመጠ አንቀጽ 59 60 የታክስ አስተዳደር አዋጁ ማለት ነው፣ ግብር ከፋዩ ነው ነው የሚለው። ስለዚህ ግብር ከፋዩ ስለ እያንዳንዷ የገቢዎች ሚኒስቴር ወይም ደግሞ የገቢዎች መስሪያ ቤት ውሳኔ ማስረዳት ይጠበቅበታል ማለት ነው። የታክስ authority ወይም የታክስ ሰብሳቢ መስሪያ ቤት የወሰነውን ውሳኔ ትክክል አይደለም ብሎ የማስረዳት ሸክም ታክስ ከፋዩ ላይ ወይም ደግሞ ነጋዴው ማህበረሰብ ላይ ነው። በዚህ ሂደት ክፍተቶች ሊፈጠሩ ይችላሉ። እነዛ ክፍተቶች ፍትሐዊ ያለመሆን በሚመስል መልኩ ሊወሰን የሚችልበት አግባብ አለ። እስካስረዳ ድረስ ግን የታክስ ይግባኝ ኮሚሽኑ ያንን ውሳኔ የማይቀለብስበት የማያርምበት አግባብ የለም። ምናልባት ለየት ያለ የይግባኝ መዋቅር ወይም የይግባኝ አካሄድ ያለው እንደምናውቀው በፍትሐብሔር ይግባኝ ያለ በወንጀልም ለምሳሌ ይቀነስልኝ በዝቶብኛል ይቀነስልኝ ብሎ ነው የሚያቀርበው። በታክስ የይግባኝ ስርዓት ግን ይግባኙን የሚመረምረው አካል ኮሚቴው ይሁን ታክስ ይግባኝ ይሁን ወይም ደግሞ መደበኛ ፍርድ ቤት የለም ተጨማሪ ግብር ሊከፈልበት ይገባል ብሎ ሲያስብ እንደገና የታክስ ባለሙያው በዛ ረገድ እንደገና ምርመራ አድርጎ ተጨማሪ ታክስ ተጨማሪ ቀረጥ እንዲከፈል የሚያደርግበትም አግባብ አለ። ይህ የሚያሳየው ምንድን ነው? የሚተረጎመው ወይም የይግባኝ ክርክሩ ወይም ቅሬታ አቀራረብ ስርዓቱ ይግባኝ በተባለችዋ ልክ ብቻ ሳይሆን ይግባኝ ከተባለውም ውጪ ተጨማሪ ታክስ ከተገኘ ወይም ይገኛል ተብሎ ሲያስብ ውሳኔውን ወይም ጉዳዩን እየመረመረ ያለ ይግባኝ ሰሚ አካል እንደገና ወደ ታች መልሶ ተጨማሪ ታክስ እንዲከፍሉላ የሚያደርግበት አለ። ስለዚህ እንዲህ መሆኑን ስናይ አንደኛ አስፈጻሚውም አካል ግብር ከፋዮቹ ሳይኖሩ ይቀጥላል ለማለት ይከብዳል። እንቁላል የምትጥል ዶሮ አትታረድም እንዲሉ ግብር ከፋዮችን መንከባከብ ይኖርበታል አስፈጻሚውም አካል ቢሆን። እንደውም ከቅርብ ጊዜ ወዲህ እውቅና እየሰጠ እየመጣ ያለበትን እንትን እናያለን። ቀደም ሲል ያልተሰጠ እውቅና ያልተሰጠ የተነፈገበትን ሁነት ስናይ አሁን ደግሞ እውቅናው እየተሰጠ ያለበትን እንትን ተግባር ስናይ የተሻለ አፈጻጸም እንዳለው እናያለን። ስለዚህ በተወሰነ መልኩ በዚህ መልኩ የሚያስተካክሉት ነገር ነው የሚሆነው። ይሄ ነው ያለኝ።
እሺ፣ ቅድም አንስተውልን ነበር ከዚህ ከ50% ክፍያ ጋር በተያያዘ ጉምሩክ ላይ ሲሆን ደግሞ 100% የሚለው ላይ ብዙዎች ይህንን መክፈል የማይችሉ ከሆነ ቅሬታ ማቅረባቸው ሊቀር ይችላል። ምክንያቱም 50% የመክፈል ግዴታ ካለበት ይግባኝ ለማለት እሱ እንደ አንድ requirement፣ እንደ አንድ ቅድመ ሁኔታ የሚቀመጥ ከሆነ በሚል ያነሱት ነበር። እና እርስዎ እዛ ላይ ያሉት ሀሳብ ወይም ደግሞ አቋም ምንድን ነው? ተገቢነቱስ ምን ያህል ነው ብለው ያስባሉ? ምክንያቱም ይቀነስልኝ ብሎ ይግባኝ የሚል ሰው 50% ከከፈልክ ነው የተባለበት ምክንያትን ስናይ ነው አይደለ? ከዛ ትክክል ነው አይደለም ልንል የምንችለው። እና ምክንያቱ የምር እንደው 50% መክፈል የሚቀነስ ከሆነ ወይም ደግሞ መጨረሻ ላይ ይግባኙ ቅሬታው ተቀባይነት የሚያገኝ ከሆነ እኮ ላይከፍል ይችላል አይደል? ያንን ያህል። እና ምንድን ነው መነሻ ምክንያቱ? እርሶስ ያን ያህል ከፍሎ እንደው የመሰማትን ፍትህ የማግኘትን መብት የሚያጣብብ አይመስሉት?
ይህንን ሀሳብ ለማንሳት ወይም ደግሞ በደንብ entertain ለማድረግ የታክስ አሰባሰብ ስርዓቱ ምን ይመስላል የሚለውን መርሆውን ማየት ያስፈልጋል። በተለይም ከ94 ዓመተ ምህረቱ በኋላ የ2008ቱ የታክስ ሪፎርም በስፋት ስንመለከተው፣ በጉምሩክም በሀገር ውስጥ ገቢም ስንመለከተው የታክስ ሕግ ተገዥነቱ በታክስ ከፋዩ የራሱን ገቢ የራሱን ወጪ አስልቶ በራሱ እንዲያቀርብ tax compliant መሆን መቻል አለበት። Self assessment የምንለው የታክስ ሕግ ተገዢ መሆን አለበት የሚል ጽንሰ ሀሳብ ያለው ነው። ይህ ምን ማለት ነው? ታክስ ከፋዩ በታክስ ሕግ ማዕቀፉ አግባብነት ያላቸውን ወጪ ብቻ ይዞ፣ አግባብነት ያለውን ሽያጭም እንደዚሁ ይዞ፣ ትርፍና ኪሳራውን አቀናንሶ ትርፍም ካለው የሚከፍልበት፣ ትርፍም ከሌለው ኪሳራውን የሚያሳውቅበት፣ በራሱ ተነሳሽነት የሚያቀርብበት የህግ አሰራር ነው ያለው። ስለዚህ ይህ አሰራር ትልቅ ስልጣን ነው የሰጠው ለታክስ ከፋዩ። ስለዚህ እያንዳንዱን የንግድ እንቅስቃሴ በታክስ ህጎቹ አግባብ መስራት ይኖርበታል የሚለውን ታሳቢ አድርጎ የተተገበረ የታክስ ሪፎርም ማዕቀፍ ነው። ነገር ግን tax authority ው በ self assessment ወይም ደግሞ ታክስ ከፋዩ በራሱ አሳውቆ የከፈለውን ታክስ ትክክል ነው አይደለም የሚለውን ያጣራል። የራሱ የማጣሪያ ስርዓት አለው። ለምሳሌ በሀገር ውስጥ ገቢ ኦዲት አለ። የራሱ የ enforcement ወይም የህግ ማስከበር ተግባራት አሉ። በጉምሩክም ድህረ ዕቃ አወጣጥ የሚባል የስራ ክፍል አለ። PCA ወይም ደግሞ እቃው ከወጣ ለነፃ ዝውውር ከተለቀቀ በኋላ በዛ እቃ ላይ የተከፈለው ቀረጥና ታክስ ትክክል ነው አይደለም የሚለውን የሚመረምር የስራ ክፍል ነው። ስለዚህ እነዚህ ተቋማት ታክስ ከፋዩ እነዚህ የስራ ክፍሎች ታክስ ከፋዩ የሚጠበቅበትን ታክስ ከፍሏል አልከፈለም የሚለውን የሚመረምሩ ናቸው። ስለዚህ ቅድም እንዳልነው ታክስ ከፋዩ ትልቅ ስልጣን ተሰጥቶታል። ያንን ስልጣኑን ተጠቅሞ ለገቢ ሰብሳቢው ተቋም ታክሱን አሳውቋል። በሀገር ውስጥ ገቢም በጉምሩክም ተመሳሳይ አሰራር ነው ያለው። ስለዚህ እነዚህ ከታክስ ክፍያ ወይም ደግሞ ታክስ ከፋዩ አሳውቆ ከከፈለው በኋላ ክፍያው ጤናማ ነው አይደለም፣ እንከን አለው የለውም የሚለውን check ያደርጋሉ ወይም ይመረምራሉ። በመመርመር ሂደት ግድፈት ሲገኝ፣ ተጨማሪ ታክስ የሚከፈልበት ሆኖ ሲገኝ ይታሰብበታል ማለት ነው። እዚህ ጋር አንድ ልናሰምርበት የሚገባው ታክስ ከፋዮች እንደ ካሁን ቀደሙ ወይም ደግሞ ከሪፎርሙ በፊት እንደነበረው ላላ ያለ የሂሳብ መዝገብ አያያዝ መከተል ፈጽሞ ታክስ አዋጁ የታክስ ሕጎቹ አይፈቅዱም። በትክክል የንግድ እንቅስቃሴ ከሆነ እያንዳንዷ የንግድ እንቅስቃሴ መመዝገብ መቻል አለባት። ያቺ የንግድ ወጪ ወይም ደግሞ ገቢ በአግባቡ ስለመመዝገቧ እያንዳንዱ ታክስ ከፋይ እርግጠኛ መሆን መቻል አለበት። ብዙ ጊዜ ስህተት የሚፈጠረው በታክስ ከፋዮች ዘንድ ምንድን ነው? አግባብነት የሌላቸውን ወጪዎች መያዝ በብዛት ይስተዋላል። አግባብነት ያለው ወጪም ሆኖ ደጋፊ ሰነድ የሌለው፣ ሌላው ደግሞ የባንክ ገንዘብ ፍሰትና የሂሳብ ሰነድ ፍሰት እኩል ያለመሆን፣ bank reconciliation የምንለው በጣም ችግር ይሆናል። እንዲሁም ደግሞ አንዳንድ ጊዜ የፋይናንስ system ኡ ወይም ደግሞ ነጋዴዎች ገንዘብ የሚያገኙበት አግባብ በብድር ይሆናል። ከባንክ ከሆነ ችግር የለውም፣ የተረጋገጠ ነው የሚሆነው። ከባንክ ካልሆነ ግን መመዝገብ አለበት። ለምሳሌ የአዲሱ የሂሳብ መዝገብ አያያዝ መመሪያ ቁጥር 176 2014 እያንዳንዷ ብድር በሰነዶች ማረጋገጫ መመዝገብ አለባት። ስለዚህ ያላስመዘገበ ነጋዴ ወይም ግብር ከፋይ ያ ብድር አይያዝለትም ማለት ነው።
በመንደሩ የሚያደርገው ከሆነ
አይያዝም። ስለዚህ ከታክስ ሕጉ ጋር የሚጣጣም የሂሳብ መዝገብ አያያዝ እስከያዘ ድረስ ምንም የሚነካው ነገር የለም ማለት ነው። በአንጻሩ ደግሞ የታክስ ሕጉ የሚለው ሌላ፣ እሱ ግብር ከፋዩ የሚፈጽመው ሌላ ከሆነ ተጠያቂነቱ ከፍ ይላል ማለት ነው። ስለዚህ ምንድነው እያንዳንዷ የሂሳብ መዝገብ ማረጋገጫ እስካላት ድረስ፣ ትክክለኛ የሚወክለው ሰነድ እስካለ ድረስ ወይም ደግሞ ደጋፊ ሰነድ እስካለው ድረስ tax authority ው ወይም የታክስ ሰብሳቢ መስሪያ ቤት ምንም ሊያደርጉ አይችልም ከመቀበል ውጭ፣ ወይም ያንን ሀቅ ይዞ ተጨማሪ ግብር ወይም ታክስ ቢወስን እንደሚሻርበት ያውቀዋል። ነገር ግን ብዙ ጊዜ እንዲህ አይነት ክፍተቶች ሲፈጠሩ automatically የታክስ ከፋዩ ኃላፊነት ይሆናል ማለት ነው። ስለዚህ ቅድም እንዳልነው አንድ ነጋዴ ወደ ንግዱ ከመግባቱ በፊት ጠለቅ ያለ የታክስ እውቀት ያለውን ሰው ማማከር ወይም ደግሞ ሕጎቹን በደንብ ማወቅ ይኖርበታል ማለት ነው። ስለዚህ ሕጎቹን ባከበረ ቁጥር ሕጋዊ ይሆናል። ያቀረበው ያሳወቀው ገቢ ተቀባይነት ያገኛል። ቢመረመርም ምንም ላይገኝበት ይችላል። በአንጻሩ ግን እንዲህ አይነት መንጠባጠቦች ወይም ደግሞ የታክስ ሕጉን የማይጣጣሙ የሂሳብ ፍሰት ካለ ግን ተጠያቂነት ይመጣል። ስለዚህ በራሱ አሳውቆ የከፈለው እና ተመርምሮ የተደረሰበት ገቢ ካለ የመክፈሉ ጉዳይ አይቀሬ ነው፣ አይቀሬ
ነው። 50% የሚከፍለው
ያ ነው በዋናነት። ስለዚህ ትልቅ ስልጣን ተሰጥቶታል። የሂሳብ እንቅስቃሴውን የሚገልጽ ሰነድ ይይዛል። ሰነድ ሳይዝ ያወጣው ያስገባው ካለ ግን ያ ነገር በታክስ ባለስልጣኑ አይታወቅም። ካልታወቀ የሚከፈል ነው ማለት ነው። ለዛም ነው እርግጠኛ ተሆኖ 50% ኡን ከፍሎ በጉምሩክ ደግሞ 100% ኡን አስይዞ ወደ ክርክር መግባት አለበት የሚባለው። ስለዚህ በዋናነት ይህንን የህግ ማዕቀፍ ይህንን የአሰራር ስርዓት ስላለ ነው ማለት ነው።
እሺ፣ በጣም አመሰግናለሁ አቶ ሀብታሙ። ተመልካቾቻችን ከጠበቃና የህግ አማካሪ አቶ ሀብታሙ ጥላሁን ጋር ከታክስ ህጉን አስመልክቶ ያደረግነው ውይይት ይህንን ይመስል ነበር። ከታክስ፣ ከግብርና ሌሎች ማንኛውም የህግ ጉዳዮች ላይ በፍትህ ለሀገሬ ሊነሱ ይገባቸዋል የምትሏቸው በውይይት እናንተ የምታውቁ የምትፈልጓቸው የህግ ጉዳዮች ካሉ በ0904 55 44 55 መልእክቶችን በመላክ ወይም ደግሞ በመደወል መጠየቅ የምትችሉ መሆኑን በዚህ አጋጣሚ ልንገልጽላችሁ እንወዳለን። ዛሬ የነበረን ፕሮግራም ይህን ይመስል ነበር። ሳምንት በሌላ እንግዳ ከሌላ ጉዳይ ጋር ጠብቃችኋለሁ። እስከዚያው ሰላም።